ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ በጤናው ዘርፍ ላይ ትኩረት አድርጎ ወደ እናንተ የሚቀርበው ዝግጅታችን ነው። እንግዲህ በተለያዩ ሳምንታት በተለያዩ ርዕሶች HIV ኤድስን አስመልክተን እንደዚሁም ደግሞ ቫይረሱ በራሱ ምን ይመስላል በሚሉት የተለያዩ እንግዶችን እየጋበዝን ወደ እናንተ ስናደርስ መቆየታችን ይታወቃል። ዛሬም ጸረ HIV ኤድስ መድኃኒትና ጸበል በሚል ወደ እናንተ የምናቀርብ ነው የሚሆነው። በዚህ ላይ ከኛ ጋር የሚቆዩ እንግዶች ጋብዣለሁ። እንግዶቼ እንኳን ደህና መጣችሁ። እስቲ ከተመልካቾቻችን ጋር ራሳችሁን አስተዋውቁ።
መጋቢ ሐዲስ ሳሙኤል አያልነህ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወሰርቢ ደብረ ሰላም ቅዱስ ጊዮርጊስ የስብከተ ወንጌል ኃላፊ ነኝ። በሙያዬ ደግሞ የሕክምና ባለሙያ ነኝ።
መልካም ዶክተር።
ዶክተር ቃል ኪዳን ታደሰ እባላለሁ። በጠቅላላ ሕክምና ዘርፍ ተመርቄ አሁን በ internal medicine ወይም የውስጥ ደዌ specialize ለማድረግ በትምህርት ላይ እገኛለሁ።
መልካም፣ እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ ተመልካቾቻችን ከኛ ጋር እንድትቆዩ በድጋሚ እጋብዛለሁ። ይህ የሁላችንም ጉዳይ ስለሆነ ከዚህ ጋር የሚተላለፉ በርካታ ቁም ነገሮች ወደ እናንተ ይደርሳሉ። በተለያዩ ምክንያቶች የተረሳ ራሳቸው ሁኔታዎች በሚፈጥሩት ክስተቶች ይህ ጉዳይ አሁንም ስጋት ቢሆንም በተለያዩ ሁኔታዎች በስፋት ሲዳሰስ አይስተዋልም። በዚህ ላይ በርካታ ቁም ነገሮች ታገኛላችሁ በማለት ባለሙሉ ተስፋ ነን። ቆይታችሁ ከኛ ጋር ይሁን። ደዌያት የየራሳቸው ጠባያት አሉ። እንግዲህ መጽሐፍ ቅዱስም ስለ ደዌያት በመጽሐፍ ቅዱስ ተመዝግቦ ይገኛል። እንደዚሁም ቤተ ክርስቲያን የእያንዳንዳቸው መገለጫ በመስጠት ሰዎች የሚያስቡበትና አምላክ ያስተማረበት የየራሱ መገለጫ አለው። ደዌ ምን ማለት እንችላለን? ከዚህ ጋር አያይዘን የኤችአይቪ ኤድስ በደሙ ያለበት ሰው ይህ በቃ እግዚአብሔር የቀሰፈው ሰው ነው ብለን ማሰብ እንችላለን ወይ? ከዚህ እንነሳ።
መልካም፣ እግዚአብሔር ይስጥልኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ኦርቶዶክሳዊት ቤተክርስቲያን ታስተምራለች፣ ትመክራለች። ጌታችን ቅዱሳን ሐዋርያትን ሰብስቦ ስልጣን ከሰጣቸው በኋላ ደቀ መዛሙርትን ወደ ዓለም ሲልካቸው በማቴዎስ ወንጌል ምዕራፍ 10 ላይ እንደምናነበው ወደ ዓለም ሁሉ ሂዱ፣ ድውያንን ፈውሱ፣ አጋንንትን አውጡ፣ ለምጻምን አንጹ፣ ሙታንን አስነሱ ብሎ ወደ ዓለም ልኳቸዋል። ደዌያት በቤተክርስቲያን በሶስት ይከፈላሉ። ደዌ ስጋ አለ፣ ደዌ ነፍስ አለ፣ ደዌ ሕሊና አለ። እነዚህ ሶስቱ የየራሳቸው ባህሪ ያላቸው። እዚህ ደዌ ነፍስ የሚታከምበት አለ፣ ደዌ ስጋ የሚታከምበት አለ፣ ደዌ ሕሊና ደግሞ የሚታከምበት አለ። እነዚህም ቤተክርስቲያን እንደ ጠባያቸው እንዳመላቸው ታክማለች፣ ትመክራለች፣ ትዘክራለች። ደዌ ስጋን በተአምራት፣ በጸበል፣ በቅባ ቅዱስ፣ በመስቀል፣ በእምነት፣ በስጋው ደሙ ደዌ ስጋን በዚህ ታክማለች። ደዌ ነፍስን ደግሞ በትምህርት ታክማለች። ቤተክርስቲያን ታስተምራለች። ታገስ፣ ተመለስ፣ ክፉን ተው፣ ከበጎ ጋራ ተወዳጅ፣ በጎውን ምረጥ ብላ ቤተክርስቲያን ወደ በጎ እንዲመጣ ሰውን ትመክራለች። ደዌ ሕሊና እኩያን መናፍስት የሚያመጡት ስለሆነ ክፉ ሐሳብ ስለሆነ ቤተክርስቲያን ክፉ ሐሳብንም ታክማለች። ዘመናዊ ዓለም ክፉ ሐሳብን ማከም አይችልም። አሁን የኛ ያለንበት የሕክምና ዘርፍ ዓለም በሕክምና በጣም ትልቅ ደረጃ እንደደረሰ ይነገራል። ክፉ ሐሳብን ግን ማውጣትና ማስጣል አይችልም። ማድረግ የሚቻለው ሰው መድኃኒት ወስዶ ራሱን እንዲያገግም፣ እንዲሻለው፣ ማቃጠሉን መጠዝጠዙን እንዲያቆም ነው። ክፉ ሐሳብን ማስተው ግን የቤተክርስቲያን ድርሻ ነውና በቤተክርስቲያን ውስጥ አንድ ሰው ደዌ ስጋ ሊያገኘው ይችላል፣ ደዌ ነፍስ ሊያገኘው ይችላል፣ ደዌ ሕሊና ሊያገኘው ይችላል። ሁለቱም ወይ ሶስቱም ሊተባበሩበትም ይችላሉ። ተባበረበት ማለት አንድ ሰው እግዚአብሔር የጠላው ወይ ደግሞ መዓተኛ የሆነ ሰው ወይ ደግሞ ክፉ በመሆኑ ኃጢአት በመስራቱ የመጣበት ተደርጎ አይተረጎምም። ደዌያት የሚሰጡት ለክብርም ስለሆነ በቤተክርስቲያን አንድ ሰው HIV ስላለበት እርኩስ፣ አንድ ሰው ደግሞ ጉንፋን ስለያዘው ቅዱስ አይሆንም። ሁሉም መድኃኒት ይወስዳል። ሁሉም የመድኃኒት አወሳሰድ ባህሪው ሊለያይ ይችላል እንጂ ደዌ በቤተክርስቲያን ውስጥ መጠኑ አይለያይም። ደዌ ደዌ ነው። ስለዚህ አንድ ሰው ደዌ ያለበት ማለት በደለኛ ነው፣ ወንጀለኛ ነው፣ ከሰው ይገለል፣ ኃጢአተኛ ነው፣ ተነጥሎ ወጥቶ ይቀመጥ የሚል ትምህርት የለም። ደዌያት የሚሰጡት ለክብርም ስለሆነ ለቅድስናም ስለሆነ በዛ መንገድ ይታያል። ቤተክርስቲያን HIV ኤድስ ያለበት ሰው በደለኛ ስለሆነ አይደለም። ብዙ ህፃናት ባለማወቅ ከወላጆቻቸው ወርሰዋል። ምን ሰሩ? በእናቶቻቸው ሆድ ውስጥ ሆነው ነው ጭራሽ ይህን ዓለም ሳያዩት ሳይገለጡ ከእናታቸው ማህፀን በር ከፍተው ሳይመጡ በእናታቸው ማህፀን ውስጥ ሆነው እናቶቻቸው ወይ አባቶቻቸው ደግሞ ሲጠየቁ በማያውቁት መንገድ ነው። ለምሳሌ የሕክምና ባለሙያዎች ታማሚ በመርዳት ውስጥ ይያዛሉ። መርፌ ይወጋል፣ surgery ሲሰራ ሊቆርጥ ይችላል። ልዩ ልዩ ሙያው ላይ injury የምንላቸው accident ኦች ይፈጠራሉ። በዛ አጋጣሚ ሰው acquire ሊያደርግ ይችላል ወይ ሊያዝ ይችላል። ያ ተያዘ ማለት በደለኛ ነው ኃጢአተኛ ነው ተብሎ እንዲተረጎም አያደርገውም። እና ቤተክርስቲያን ደዌ ያለበትን ሁሉ ኃጢአተኛ ነው ብላ አታገልም። ደዌ ያለበትን ሁሉ በደለኛ ነው ብላ ከበደለኞች ተርታ አትቆጥርምና ይሄ የተሳሳተ በማህበረሰባችን ውስጥ እየተለመደ የመጣ ዘልማዳዊ የሆነ ሀሳብ ነው እንጂ ቤተክርስቲያን እንዲህ ያለ ትምህርት የላትም።
ጸረ HIV ኤድስ መድኃኒት የሰው ልጅ ጤናማ ሆኖ እንዲቀጥል ልክ አስም፣ ሌላም ህመም ያለበት ሰው ለዛ መድኃኒት እንደሚሰጠው ሁሉ የዚህን ያህል ጥቅም ያለበት፣ ያም ብቻ ሳይሆን የሕክምናው ዘርፍ እንግዲህ መረጃዎች እንደሚያሳዩ ጸረ HIV ኤድስ መድኃኒትን መጠቀም በትክክል የሚጠቀም ሰው ጤናማ ልጅ እስከ መውለድ የሚያስችል ሌላ ትልቅ እድል ያለው ነው። ነገር ግን ይህ ሲሆን አይስተዋልም እና ጸረ HIV ኤድስ መድኃኒቱ ለመጀመር መስፈርቶች አሉ ወይ? መቼና እንዴት ቢጀመር ነው ውጤታማ ሊሆን የሚችለው?
ጥሩ። በመጀመሪያ ጸረ HIV መድኃኒትን ለመጀመር ይሄ የሚባል ቅድመ ሁኔታ የለም። አንድ ሰው HIV አለው በተባለ በማንኛውም ሰዓት ላይ የተነገረው ቀንም ላይ መጀመር ይችላል። ምናልባት መድኃኒቱን ለመጀመር የሚያስፈልጉ በሐኪም በኩል check የሚደረጉ ነገሮች ይኖራሉ። ለምሳሌ በመጀመሪያ ታካሚው ፈቃደኛ መሆን አለበት። ያለበትን ሁኔታ በትክክል ማመን አለበት። የHIV መድኃኒት ወር 2 ወር ተወስዶ የሚቋረጥ አይደለም። የእድሜ ልክ መድኃኒት ነው። ስለዚህ እድሜ ልክ መውሰድ እንዳለበት ማወቅ አለበት። ከቤተሰብ ጋር ያለውን ነገር እንደገና ከ society ውም ጋር ያ በሽታ ምንድን ነው የሚለውንና ብወስደው ይህን መድኃኒት ይጠቅመኛል የሚለውን ነገር ታካሚው ማመን ነው የመጀመሪያው ትልቁ step ይህንን HIV መድኃኒት ለመጀመር። ስለዚህ እነዚህ ቅድመ ሁኔታዎች በተሟሉበት ሁኔታ እንዳልኩ even በተነገረውም ቀን አንድ ታካሚ መጀመር ይችላል ፈቃደኝነት እስካለው ድረስ። ምናልባት አንድ በሕክምና ዘርፍ በኩል የምናየው ነገር ምንድን ነው? ከHIV ጋር ተያይዘው የሚመጡ ተጓዳኝ በሽታዎች አሉ፣ ወይም opportunistic infection ኖች እንላቸዋለን። እነዚህ ኢንፌክሽኖች አንዳንዴ ከHIV በፊት ቀድሞ መታከም ይኖርባቸዋል። ስለዚህ አንዳንድ ጊዜ ከ2 እስከ 8 ሳምንት ድረስ የHIV መድኃኒቱን ለመጀመር ትንሽ እንዘገያለን። በመጀመሪያ ለምሳሌ እንደ TB አይነት በሽታዎች ማለት ነው ከHIV ጋር ተያይዘው የሚመጡ መጀመሪያ ለምሳሌ 1 2 ሳምንት እስከ 8 ሳምንት ይለያያል እንደ በሽታው አይነት። ያ በሽታ ይታከምና ከዛ በእነዚህ time ውስጥ የHIV መድኃኒቱ ወይም ጸረ HIV ይጀመራል ማለት ነው።
እንደው ከዚሁ ጋር ዶክተር አያይዘሽ ህመሙ እንግዲህ መረጃዎች እናንተ ጋር በደንብ አለና ደረጃዎች አሉት፣ ራሱ ቫይረሱ የሚደርስበት የሚለዋወጥበት ደረጃ አለና ምናልባት በደሙ ያለበት ሰው ሶስተኛው፣ ሁለተኛውም አንደኛውም ደረጃ ላይ ሊገኝ ይችላል። ምክንያቱም ምልክቶቿ ስለማይታወቁ ተብሎ ስለሚገለጽ ማለት ነው። እና አሁን ፈቃደኝነትስ ራሱ አሁን በደሙ መኖሩ ካወቀ ቶሎ አለመጀመር ራሱ እንደ ግለሰብ ይቻላል ወይ? ራስን ለረጅም ጊዜ ከማቆየት አንጻር የሕክምናው ዘርፍ ምንድን ነው የሚመክረው እዚህ ላይ?
እንዳልከው stage ኦች አሉት፣ ማለትም ደረጃዎች አሉት። የHIV በሽታ አራት ደረጃዎች አሉት። እያንዳንዱ ደረጃ ላይ በጨመረ ቁጥር የህመሙ መጠን እየጨመረ ከቫይረስ መጠኑ ጋር እየጨመረ ነው የሚሄደው። ነገር ግን እነዚህ ደረጃዎች መድኃኒቱን ለማስጀመር እንደ criteria አንጠቀማቸውም። ከደረጃ 1 ጀምሮ፣ ደረጃ 1 ማለት አንዳንዴ ምንም ምልክት ላይኖራቸው ይችላል፣ ወይም የተወሰኑ በጣም ጥቃቅን ምልክቶች ናቸው። በዛም ደረጃ ላይ ያሉ ሰዎች መድኃኒቱን እንዲጀምሩ ነው ግዴታ የሕክምና ሳይንሱ የሚመክረው። ምክንያቱም ከአንዱ ደረጃ ወደ አንዱ progress የሚያደርግበት ሁኔታ ስለሚኖር መድኃኒቱ ካልተጀመረ ማለት ነው። ስለዚህ ያው ደረጃውን እንዳልኩ አለስ ከተባለ በማንኛውም ሰዓት ላይ መድኃኒቱ መጀመር ይኖርበታል። የመጀመር ፈቃደኝነቱ የሚወሰነው በዋነኝነት ምን ያክል ያ ሰው ተረድቶታል የሚለው ነው። ልክ አንተ እንዳልከው አሁን በፊት HIV ሲወራ የምናውቀው የሚገድል በሽታ እንደሆነ፣ even መነካካት ራሱ ከጎን መቀመጥ ራሱ እንደ ትልቅ ችግር በሚታይበት ጊዜ ነበር መጀመሪያ አካባቢ። አሁንና ያን ያለው ልዩነት አይገናኝም እና አንድ ሰው መድኃኒቱን ቢጀምር ምን ያክል ማትረፍ እንደሚችል ከተረዳ፣ መድኃኒቱን ደግሞ እስከ ምን ደረጃ ድረስ እስከ ሞትም ድረስ እንደሚያደርስ ከተረዳ ያንን መድኃኒት ለመጀመር ፈቃደኝነት ይኖረዋል ማለት ነው። ከዛ በተጨማሪ support ነው። ብዙ ጊዜ አንድ ሰው ብቻውን አሁን ካንሰር ታማሚዎችም ቢሆን እንደዚህ አይነት ነገር ሲገለጽ ለቅርብ ቤተሰብ ይባላል ወይ ባለትዳር ከሆኑ ለባል፣ ለሚስት፣ ለእናት፣ ለአባት፣ ለቅርብ ሰው ነው የሚነገረው። ስለዚህ መጀመሪያ ያንን አንድን ሰው HIV አለብህ ካልነው በኋላ ቅርብ ያለ ሰው ማን አለ ብለን አብረን ከጎን ያለውን ሰው ማስረዳት እንችላለን፣ እንዲተጋገዙ ማለት ነው። በ psychosocial ም support ስለሚፈልግ ዝም ብሎ ይሄ የሕክምና ብቻ ሳይሆን አንድ ሰው በጭንቅላት ውስጥም መድኃኒቱን በወስደው ደህና ሆናለሁ፣ ተስፋ አለኝ የሚለውን ነገር እስከያዘ ድረስ መረጃው እንዳልኩ የትም አሁን የትም ቦታ የሚገኝበት ጊዜ ላይ ነን ያለ ነው። መጽሐፍት በደንብ ወጥተዋል። ከጤና ጣቢያ ጀምሮ እስከ ግል ሆስፒታሎች ድረስ በደንብ መረጃው አለ። እንደገና ቲቪ ላይ የተለያዩ ማስታወቂያዎች አሉ። በመንገድ ላይ ድንኳን ዘርግተው የሚመረምሩት ሰዎች ራሱ መጀመሪያ ቀድመው ይናገራሉ። Positive ቢሆን እንደዚህ እንደዚህ ነገር ነው የሚፈጠረው፣ negative ቢሆን እንደዚህ ነው ብለው ከምርመራ በፊት ራሱ አሁን መረጃ እየተሰጠበት ያለው ሁኔታ ላይ ነን ያለ ነው። ስለዚህ መረጃ አቅርቦቱ ከሞላ ጎደል ከበፊት የተሻለ ሁኔታ ላይ ነው ያለው። ግን ያ ምንድነው ዋናው አንድ ሰው መረዳት አለበት። በወስደው የማገኘው ጥቅም ምንም ማለት ልክ እንደ ስኳር በሽተኛ እንደ ደም ግፊት እንዳለው ሰው ሁሉ ወስጄ መኖር እችላለሁ፣ ጤነኛ ሆኜ መስራት እችላለሁ የሚለውን ካመነ፣ ባልወስድ ደግሞ የሚመጡት በሽታዎች እስከ ሞት ያደርሱኛል የሚለውን ካመነ ለመውሰድ ፈቃደኛ ይሆናል ብዬ
ከልብ አመሰግናለሁ። ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው በኤችአይቪ ላይ ትኩረት አድርጎ የተዘጋጀ ውይይት ነው ማለት ነው። እንግዲህ ከእያንዳንዱ ህብረተሰብ ከእያንዳንዱ ግለሰብ ያለ ኃላፊነት ሀገርን፣ ወገንን፣ ህዝብን ለማዳን የሚረዳ ጥንቃቄ ያስፈልጋልና በዚህ ረገድ የሕክምና ባለሙያዎች ምን ይላሉ፣ ቤተ ክርስቲያንስ ምን ታስተምራለች የሚሉትን ወደ እናንተ እያደረስን ነው የምንገኘው። አሁንም ቆይታችሁ ከኛ ጋር ይሁን። ቀሲስ፣ ጸበልና መድኃኒት አሁን ሁለት አይነት ጠባዮች አሉ፣ ዘልማዳዊ አስተምህሮች አሉ እና አንድ ሰው በእግዚአብሔር ካመንክ ወይም ካመንሽ መድኃኒት ምን ይሰራልሻል? አንዱን ጥሎ ሌላውን አንጠልጥሎ ማምለክ አይቻልም። ስለዚህ ወይ ካመንክ ወይ ካመንሽ በእግዚአብሔር ካልሆነም በመድኃኒቱ ይባላሉ። አሁን መረዳቱ የሌላቸው ትምህርተ ሃይማኖቱ በስርዓቱ ያልተመሰረተባቸው ሰዎች ላይ ይህ ትልቅ ተጽዕኖ ሲያመጣ ይስተዋላል። በመጨነቅ ውስጥ ጸበል ውስጥ የመደበቅ ሁኔታዎች አሉ። ጠባይን ከማከም አንጻር ቤተክርስቲያን መድኃኒቶች ሲሰጥ መድኃኒቶች የትኛውም አይነት ደዌ ሊሆን ይችላል ከጸበል ጋር ጎን ለጎን ማካሄድ በእምነት ውስጥ ያለውን ዘርፍ እንዴት ነው የሚገለጸው? እንዲህስ ማለት ይቻላል ወይ?
እሺ መልካም። ቤተክርስቲያን ከክርስቶስ የተማረችውን ነው ቅድም ነካ አድርጌዋለሁ። ክርስቶስ ደግሞ ሲያስተምር መድኃኒት ለበሽተኞች እንጂ ለጤነኞች እንደማያስፈልጋቸው በመዋዕለ ስብከቱ በደንብ ነግሮናል። ከአይሁድ ጋራ በነበረበት ቆይታ ሰብሰብ ብለው መጥተው እዚህ ምን ትሰራለህ? ከነዚህ ጋር ምን ትፈጽማለህ? ምን ትጠብቃለህ? ብለው ሲሉት መድኃኒት የሚያስፈልገው ለበሽተኞች እንጂ ለጤነኞች አይደለም ብሎ ተናግሯል። ቤተክርስቲያን ሰዎች እንዳያደርጉ የምትከለክለው፣ ሰዎች እንዳይፈጽሙ የምትመክረው ክፋትንና ኃጢአትን ነው። ሰዎች ክፉ እንዳይሆኑ ትከለክላለች። ሰዎች ኃጢአት እንዳያደርጉ ታስተምራለች። ከዛ ውጭ ሰዎች መውሰድ ያለባቸውን አትታከሙ አትልም። ሰዎችን አትብሉ አትልም። ሰዎችን አትልበሱ አትልም። ሰዎችን አታጌጡ አትልም። ኃጢአትን አትስሩ ግን ትላለች። ኃጢአትን አትስሩ ትላለች። ጥፋትን አታጥፉ ትላለች። ቅድም ሶስት የደዌ መንገድ አለ ወይም ሶስት አይነት የደዌ አይነቶች አሉ ብዬ አንስቻለሁ። ደዌ ስጋ ነው። አንደኛው ትልቁ ችግር አሁን ደዌ ስጋ ነው። ደዌ ስጋ የሚታከመው በሕክምና ነው። በሕክምና ነው። ሰው እጢ ከወጣበት ሐኪም ቤት ይሄዳል። ሐኪሙ የሚለውን ነገር ሰምቶ ሐኪሙ የሚሰጠውን ነገር ይተገብራል። ሐኪሙ የሚሰጠውን ነገር ካልፈጸመ ምን ሊቀጥል እንደሚችል እሱም ይገምታል። ስቃይ ይኖራል። ከስቃይ ደግሞ ከተዘለለ ሞት ይኖራል። ይህንን ሕሊናው ያውቃል፣ ባይነገረውም ይገባዋል። ቅዱስ ዮሐንስ አፈወርቅ ይህንን በደንብ አድርጎ ጽፎታል። አንድ በሽተኛ ከሐኪም ዘንድ ሄዶ መድኃኒት የታዘዘለትን ወረቀት ይዞ ቢወጣ መድኃኒት ባይገዛ ይድናል ወይ? እሺ መድኃኒት ገዝቶ መድኃኒቱን በኪሱ ይዞት ቢዞርስ ይድናል ወይ?
እሺ መድኃኒቱን ገዝቶ ቤት ወስዶ ሰዓት ጠብቆ ባይወስድ ወይም ደግሞ ሐኪሙ ባዘዘው መሰረት ባይውጥ ይድናል ብሎ ይሞግታል። ቤተክርስቲያን እንዲህ ነው የምታስተምረው። ማድረግ ያለብንን ነገር በሰዓቱ እንድናደርግ፣ መውሰድ ያለብንን ነገር በሰዓቱ እንድንወስድ። ደዌ ስጋ በሕክምና ብቻ አይደለም፣ በነፍስም በመንፈሳዊም ዓለም ይታከማል። ሰው በነፍስም በስጋም ያለ ፍጥረት ነው። ስጋው ላይ ነው ነፍሱ የምትቆመው። ስለዚህ በነፍሴ ብቻ ስጋዬን እረታለሁ ብሎ የሚኖረው በገዳም ያለ አባት መናኝ ይህን ዓለም ከነኮተቱ ጥሎ የሄደ አባት ብቻ ነው። የሚበላ አያምረውም፣ የሚለበስ አያምረውም፣ የሚጌጥበት የሚሽቀረቀሩበት ጌጣጌጥ አያምረውም። በጫካ በበረሃ ስላለ ያ ከዚህ ዓለም የወጣ ነው። በዚህ ዓለም የሚኖር ግን ቢወጋው፣ ቢፈልጠው፣ ቢቆርጠው፣ ቢደማ ወደ ሕክምና ይሄዳል። በታመመ ጊዜ ካህናትን ይጥራ፣ ይጸልዩለት፣ ዘይት ይቀቡት፣ ይፈወሳል፣ ይድናል የሚለው መጽሐፍ ቅዱስ ቅዱስ ያዕቆብ። ስለዚህ ቤተክርስቲያን እንዲህ ነው የምታስተምረው እንጂ መድኃኒትን አትኮንንም፣ መድኃኒትን አታስጥልም፣ መድኃኒትን ሕገ ወጥ ነው አያስፈልግም ብላ ቤተክርስቲያን አትገፋም። ሐኪም ያዘዛችሁን ነገር ተቀበሉ፣ ክፉን አታድርጉ፣ ከክፉ ተለዩ ትላለች። ቤተክርስቲያንን የማይወክሉ ቤተክርስቲያን ውስጥም ያሉ ከቤተክርስቲያንም ውጭ ያሉ ሕገወጥ አጥማቂያንን የሚሉ ባህታውያንን የሚሉ ሰዎች መድኃኒት የሚያስጥሉ አሉ። የቤተክርስቲያን ትምህርት ያልሆነ ትምህርት የሚያስተምሩ አሉ። ከገጠመኝም አንድ ታሪክ ልነሳና አንድ ሰው መድኃኒቱን በትክክል ከወሰደ መድኃኒቱን በትክክል ወስዶ ምርመራ ሲያደርግ በውስጡ መገኘት ያለበት ወይም ደግሞ የበሽታው መጠን viral load የምንለው ይቀንሳል። አባታችን ይኸው ውጤቴ እንዲያመለክታል ሲል ከዚህ በኋላ ምን ይሰራልሃል? ጣላው። ይሄ ለሞትም ለስቃይ የሚዳርጋቸው በርካታ ሰዎች አሉ። በርካታ ሰዎች። ይሄ የቤተክርስቲያን አቋም አይደለም። የስኳር መድኃኒት ይወሰዳል፣ የግፊት መድኃኒት ይወሰዳል። ሐኪም እስካዘዘ ድረስ ዘላለም ይወሰዳል፣ ለጊዜውም ይወሰዳል። ቤተክርስቲያን ሁሉንም እንደ ባህሪው ውሰዱ ትላለች፣ ታስተምራለች። እና በዚህ መንገድ መረዳት ያስፈልጋል። የኤችአይቪ መድኃኒት ከሌሎች መድኃኒቶች የሚለየው በህይወት ዘመን ሁሉ የሚወሰድ ነው። በህይወት ዘመን ሁሉ ይሄ በሽታ የሚጠፋ አይደለም፣ ወይም የሆነ ቦታ ላይ የሚገታ አይደለም። በእምነት አይድንም ወይ የቤተክርስቲያን ትምህርት ይሄ ነው ወይ ከተባለ ሰው እንደ እምነቱ ይደረግለታል። እንደ እምነቱ የሚያምን በእምነቱ ነው የሚደረግለት። ያ እምነት ያለው ሰው ይደረግለታል፣ ምንም ችግር የለበትም። ሰለስቱ ደቂቅን አይተናል። ባያድነን እንኳን አንሰግድም አሉ፣ ተጣሉ። ከተጣሉ በኋላ የገጠማቸውን አይተናል። ስለዚህ ሰው በእምነቱ ልክ ይፈጸምለታል፣ ይድናል። ነገር ግን ቤተክርስቲያን ለማያምን ለንዑሰ ክርስቲያን ሁሉ መድኃኒትን ጥለህ ጸበል ብቻ ያዋጣል፣ ቅባ ቅዱስ ብቻ ያዋጣል፣ መስቀል ብቻ ያዋጣል፣ ግባ፣ ይሄ አያስፈልግም የሚል ትምህርት ግን የለም። ቤተክርስቲያን ሁሉንም በአግባቡ በህግ በስርዓት ኑሮ ብላ ስለምታስተምር ማለት ነው።
መድኃኒትሽን ረስተሻል እኮ መድኃኒትህን ረስተሃል ብሎ የቤተሰብ እገዛ እንዴት መሆን አለበት? አሁን አንዳንድ ጊዜ በመፍራትም ጭምር መድኃኒቱ በትክክል ላይወሰድ ይችላል። ሁለተኛው በመርሳትም ቀን ሊታለፍ ይችላል እና በዚህ ሁኔታ ላይ ምንድን ነው ሊፈጠር የሚችለው በሰውነቱ ላይ ያን መድኃኒት የለመደው ቫይረስ ምን አይነት የጎንዮሽ ጉዳት ሊያደርስ ይችላል? እንደው ከዚህ ጋር አያይዘሽ ሌላ ህመም ሊኖርበት ጨጓራ፣ ሌላም ሌላም ህመም አግኝቶት መድኃኒት ሊታዘዝለት ይችላል። ሁለቱን ጎን ለጎን ከማስኬድ አንጻር አይ ይሄኛው እኮ ይበዛብሃል ቶ አይነት ነገር ቅድም ልክ በቤተ ክርስቲያን አስተምሮ የሌለ ሰዎች በዘልማድ እንደሚመክሩት ሁሉ የአካባቢ ተጽዕኖ አለ፣ የቤተሰብ ተጽዕኖ አለና ጨጓራህን ከምትጨርስ በማለት ያኛውን የሚያስጥሉበት ሁኔታ አለና እዚህ ላይ ምንድን ነው መደረግ ያለበት ጥንቃቄ?
ልክ ነው። በመጀመሪያ ቤተሰብም አብሮ ይሄ counseling የምንለው ወይም አንድን ታካሚ የማስረዳት የምንለው service ላይ አብሮ ቤተሰብም involved መሆን አለበት ወይም መሳተፍ ይኖርበታል። ምክንያቱም ምን ያክል ያንን መድኃኒት መውሰድ ለዚህ ታካሚ ጠቃሚ እንደሆነ ቤተሰብን ማወቅ ይኖርበታል ማለት ነው። ከዛ በተጨማሪ የሚተላለፉበትንም መንገድ አንድን በግልጽ መንገር ያለብን እንዲያውም ቅርብ አብሮ ለሚኖር ሰው ነው። ምክንያቱም የማግለሉ ሁኔታ ምናምን ነው አንድን ሰው በጣም psychologically ወደኋላ ሊጎትተው የሚችለው እና ምናልባት አሁን ታካሚው ራሱ ሊረዳው ይችላል አብሮ መብላት ምንም ችግር እንደሌለው። ግን አሁን ለቤተሰብ ካላስረዳን ይሄንን አብሮ መብላት ችግር ሊመስለው ይችላል። እሱ የተጠቀመውን እቃን ያልነካም ሊል ይችላል። ስለዚህ ያ ከመድኃኒቱ ከምኑ በላይ አንድን ሰው ጭንቅላቱን ይጎዳዋል ማለት ነው። ስለዚህ አብረን ቅርብ ያለውን ቤተሰብ ቁጭ አድርገን መምከር አለብን። በምን መልኩ ይተላለፋል፣ መድኃኒቱን ቢወስድ ምንድን ነው ያለው ጥቅም፣ ባይወስድ ምንድን ነው የሚጎዳው የሚለውን ለቤተሰብ በደንብ ማስረዳት። እንዳልኩ የ awareness ጉዳይ ነው እንጂ ማንም ሰው ከተረዳ፣ ጉዳት እንደሌለው ከተረዳ፣ እንደሚጠቅመው ካወቀ የማይወስድበት ምንም ምክንያት አይኖርም። ስለዚህ ቤተሰብም ልክ ይህንን ከተረዳ የማስታወሱም ነገር የመረዳዳቱም የመደጋገፉም ነገር ይኖራል ማለት ነው ቤተሰብ ጋር። አብረው የሚወሰዱ መድኃኒቶች ያልከኝ ጋር ያው እንደ ማንኛውም መድኃኒት አንዱ ከአንዱ ሲወሰድ የመጣላት ነገር ሊኖር ይችላል። ስለዚህ እነዚህ HIV ታካሚዎች follow up ይኖራቸዋል። ሲጀምር በየሳምንት 15 ቀን፣ አንድ ወር እያለ በየ6 ወር በየአመቱ እያለ follow up ይኖራቸዋል። በዚህ ጊዜ ላይ ወይም በመሀል ማንኛውም አይነት ህመም ሲያጋጥማቸው ሐኪም ያያሉ። So በዛ ሰዓት ያላቸውን ሁኔታ ሲገልጹ የኤችአይቪ መድኃኒት ምን አይነት እንደሚወስዱ ያሳያሉ ለሐኪማቸው። ከዛ ጋር የሚሄድ መድኃኒት ይታዘዛል ማለት ነው። ስለዚህ ምንም ጨጓራ የሚጎዳ ምናምንም መድኃኒት መሆን አይጠበቅበትም። ጨጓራ ያለበት ሰው አብሮ ከጨጓራ መድኃኒት ጋር የተወሰነ ጊዜ የሚወስድበት ነገር ይደረጋል። ሌላ መድኃኒት የሚወስድ ሰው ካለ ደግሞ አሁን react የሚያደርግ ወይም የማይስማማ ከሆነ ከኤችአይቪ መድኃኒቱ ጋር ወይ የኤችአይቪ መድኃኒት አይነቱ ይስተካከላል ወይ ያኛው መድኃኒት ይስተካከልና ሁለቱም አብሮ የሚሄድበት መንገድ ይፈጠራል እንጂ ሌላ መድኃኒት መውሰድ የዚህኛው መድኃኒት የሚያስጥልበት ምንም ምክንያት አይኖርም ማለት ነው። ማቋረጥ ያልከኝን በተመለከተ ደግሞ ያው ማቋረጥ ብዙ ጊዜ የሚመጣው ከምን አንጻር ነው? አንደኛ ከቸልተኝነት አንጻር ሊሆን ይችላል። እሱን ያው ቀድመን በደንብ በማስረዳት ብለናል። ሁለተኛ ከጎንዮሽ ጉዳት ነው። ያው የኤችአይቪ መድኃኒት እንደ ማንኛውም መድኃኒት የጎንዮሽ ጉዳቶች ይኖሩታል። ስለዚህ አንዳንድ ታካሚ ለምሳሌ ወይ ቆዳ ላይ እንትን የሚያወጡ አሉ፣ የተለያየ የራሳቸው side effect አላቸው እና እነሱን ሲያይ መድኃኒቱን ጥሎ የመቅረት ነገር ሊኖር ይችላል። ስለዚህ ቀድሞ ማስረዳት እንደዚህ አይነት side effect ሊኖር ይችላል፣ በማንኛውም site ላይ የተለያየ ነገር ካለ መጥቶ ለሐኪም እንዲያሳይ ማድረግ፣ መድኃኒቶቹ አሁንም በ side effect ኡ መሰረት መቀየርና መስተካከል ስለሚችል እንዳይቆም ይረዳናል ማለት ነው። ማቆሙ ጉዳቱ ምንድን ነው? የመጀመሪያ መድኃኒቱ የሚያደርገው ይሄ ቫይረሱ እንዳይባዛ ነው የሚያደርገው። ቫይረሱ ተባዝቶ የእኛን የበሽታ መከላከያ አቅም የሚገነቡትን ሴሎች እንዳይጎዳቸው ነው መድኃኒቱ የሚያደርገው። ስለዚህ እሱ መድኃኒት አቆም ነው ማለት ቫይረሱ መባዛት ይጀምራል ማለት ነው። ያ ተጀመረ ማለት የበሽታ መከላከል አቅም ይቀንሳል፣ በሽታዎች ይመጣሉ፣ እስከ ሞት ድረስ የሚያደርሱ ትላልቅ በሽታዎች ሊያጋጥሙን ይችላሉ ማለት ነው በመሀል። ከዛ በተጨማሪ አንድ መድኃኒት ተጀምሮ ሲቆም የመልመድ ወይም resistance የሚባል ነገር አለ። እሱም ነገር ሊመጣ ይችላል። ስለዚህ አሁን አንድ ታካሚ ተመልሶ ሁለተኛ ዙር ራሱ መውሰድ ቢፈልግ ሌላ መድኃኒት ሊፈለግ ምናምን አይነት ነገር ውስጥ መግባት ይሆናል እና አንዴ ከተጀመረ ይሄ መድኃኒት መቋረጥ አይኖርበትም ማለት ነው።
ክቡራን ተመልካቾቻችን እየተከታተላችሁት የሚገኘው በጤናው ዘርፍ ላይ ትኩረት አድርጎ ወደ እናንተ የሚቀርበው ዝግጅታችን ነው። እንግዲህ HIV ኤድስን አስመልክተን ወደ እናንተ የተለያዩ ዝግጅቶችን እያደረስን እንገኛለን። እንግዲህ ምንም ነገር ለማድረግ የሰው ልጅ ትልቁ ሀብቱ ጤናው ነውና ጤናውን እንዴት ማስጠበቅ ይገባዋል የሚለው በሚያገኙት ደዌያት መካከል ራሱን እንዴት አስጠብቆ መሄድ ይችላል የሐኪምና የቤተ ክርስቲያን አስተምሮ ወደ እናንተ እያደረስን እንገኛለን። ቆይታችሁ በድጋሚ ከኛ ጋር ይሁን እንላለን። ቀሲስ፣ አሁን HIV ኤድስ ጋር ተያይዞ ብዙ ጊዜ ሲወራ በአንድም በሌላም አጋጣሚ ሊይዝ እንደሚችል ቅድም ተገልጿል። ባልና ሚስት በሆነ አጋጣሚ ከሁለቱ አንዱ ቢኖርባቸው ከሁለቱ አንዱ ቀድሞ እንዳለበት ካወቀ በግልጽ ከማውራት ይልቅ መሸሸግ ወይም ደግሞ እንዳለበት ሁለቱ ካወቁ በኋላ ሕይወት ማስቀጠል በቸልተኝነት ወይም ደግሞ መፋታት የሚያመጡበት ሂደት አለ። ይሄ የሚያደርሰው ደግሞ ተጽዕኖ በጣም ከፍተኛ ነው። ዝም ብሎ በቸልተኝነትን መቀጠል መበከል ሊሆን ይችላል። ብዙ ሰው ሊያጠፋ ይችላል። ከዛ በኋላ ተስፋ ወደ መቁረጥና አላስፈላጊ ሕይወት ውስጥ የመግባት ይህ አይነቱን ጉዳይ ቤተክርስቲያን እንዴት ነው የምታየው? እንደው ይሄ ደዌ ቅድም ተገልጿል። ማንኛውም ሰው የትኛውም ጉንፋን እንደሚይዘው ሁሉ በምንም አጋጣሚ ሊያመጣበት ይችላል። እንደው አውቆ እንኳን ዝሙት ሰርቶ ቢመጣበት መድኃኒት አለው። ንስሐ ከገባ ፍጹም እንደነበረ እንደሚሆን የቤተክርስቲያን ትምህርት በግልጽ አስቀምጦት ይገኛል። እና ይህ አይነቱ ሂደት ማካሄድ ይቻላል ወይ? ለእንደዚህ አይነቱ ቤተክርስቲያን ምንድን ነው የምትመክረው? እንደው እንደ አማኝ እንደዚህስ ማድረግ ይቻላል ወይ? በዚህ ጉዳይ ላይ ከዚህ ጋር ተያይዞ የንስሐ አባቶች ሚና ምን ሊሆን ይገባል? እንደው ግንዛቤው ከመፍጠር አንጻር።
መልካም። ቤተክርስቲያን እንግዲህ ከምታስተምረው በጣም ዋናው ትምህርት በአዲስ ኪዳንም በብሉይ ኪዳንም የተቋም መጀመሪያ ጋብቻ ነው ወይም ትዳር ነው። አዳም ተፈጠረ፣ ሔዋን ተሰጠችው፣ ብዙ ተባዙ ተባለ። በአዲስ ኪዳንም ጌታችን ሰርግ ቤት ተገኝቶ ነው የመጀመሪያውን ተአምር ያደረገው። ሁለቱ መጽሐፍት ላይ ወይም ሁለቱ ዘመናት ላይ ስናየው ጌታችን ለሰው ልጆች ከሰጠው ትልቁ ተቋም ምድርን ግዟት፣ በምድር ያለውን ሁሉ ተጠቀሙ፣ ብሉ፣ ጠጡ ከማለቱ በላይ ሰዎች ብቻችንን ሆነን በአይምሯችን መከራ ስጋ መከራ ነፍስ እንዳያሰቅቀን፣ እንዳናዘን፣ እንዳይከፋን አጋር እንዲኖረን ተደርገን የተፈጠረው። ዛሬ ሚስቴን ፈትቼ ሲሄድ፣ ልጆቼን በትኜ ሲሄድ የተሻለ ኑሮ አይደለም ማገኘው። የተሻለ ነገን ያለ አለመያዜስ፣ ነገኔስ ጠያቂ አለማጣቴንስ በምን እርግጠኛ ነኝ? ስለዚህ ይሄ ኢክርስቲያናዊ ስራ ነው። ዓይንህ ሚስት ናት፣ ዓይንህ አካል ናት። አካልህን አጉድል፣ አካልህን አጥፋ የሚል የለም። ስለዚህ ሚስቱን የሚፈታ ሰው አካሉን እያጎደለ ነው፣ ዓይኑን እያጠፋ ነው። ሚስት ዘውድ ናት፣ ባል ደግሞ ራስ ነው፣ ንጉስ ነው። ንጉስ ንጉስነቱ የሚታወቀው በዘውዱ ነው። ሚስትም ዘውድነቷ የሚታወቀው ንጉሱ ላይ ስታርፍ እንጂ ከንጉሱ ውጭ ከሆነች ሚስትነቷ አይታወቅም። ዘውድነቷን በምን ማረጋገጥ ይቻላል? ስለዚህ እንዴት ሰው አካሉ ላይ ይጨክናል? አይ እኔም በሽታ ያመጣህብኝ አንተ ነህ፣ እኔስ አለማምጣቴ እርግጠኛ ነኝ ስላልተመረመርኩ፣ በአጋጣሚ ሆኖ እኔ ጋር ስላልተገኘ። ስለዚህ ቤተክርስቲያን እንዲህ ያለውን ህይወት አታበረታታም። ሰዎች በችግር ጊዜ በመጀመሪያ ህይወታቸው ተዋደው ተግባብተው ተስማምተው እንደኖሩት እንዲኖሩ የምትፈልገው የምታስተምረው። ባልና ሚስቶች ከሁለት አንዳቸው ችግር ገጠማቸው። እኔ ባሌ ልረዳ ይገባኛል፣ ሚስት እኮ ይሄ ማሰብ አለባት። እኔ ልጆቼን ለማን ትቼ እሄዳለሁ? ልጆቼ እኮ ልጅ ያገኘሁት እኮ በሱ ነው ማለት የለባትም። ባል ሚስት ብትያዝበት አይ ያመጣሽው የትም ስትዘይ አንቺ ነሽ፣ የትም ረግጠሽ ያመጣሽው፣ የትም ደርሰሽ ያመጣሽው አንቺ ነሽ፣ እንዳመጣሽ ተወጪው ማለት አይጠበቅበትም። ልጅ ያሳየችኝ አይኔም በአይኔ ያየሁትኝ በሚስቴ ነው። ወልጄ ሳምኩትኝ ባሌ መጣ ብላ የምትቀበለኝ ሚስቴ ናት። ስለዚህ ሚስቴን ለማን ትቼ እሄዳለሁ? አካሌ ናት፣ በእግዚአብሔር ፊት የተቀበልኳት ናት። እጄን ለማን እቆርጣለሁ? ይሄንን ማሰብ ከክርስቲያኖች ይጠበቃል። በሽታ ሲገጥም ቢቻል ከበሽታው በፊት ሰዎች ራሳቸውን አውቀው ተገንዝበው ከእንዲህ ያለ ደዌ ሊያመጣ ከሚችል መንገድ እንዲለዩ፣ ስህተት ሊያስት በደል ሊያሰራ ከሚችል፣ አንዳንዴ ቅድም እንዳልኩት የበሽታው መምጫ አንድ ብቻ ስላልሆነ መንገዱ በእንጀራ ምክንያትም የሚገጥመን ሰዎች ስላለን sample የሚደፋባቸው እኮ ባለሙያዎች አሉ። ድንገት ተደፍቶ የሚረጫቸው ሰዎች አሉ። ረጭቷቸው positive የሚሆኑ ሰዎች አሉ። በእንዲህ ያለ መንገድም ስለሚመጣ ጠጋ ብሎ ልጆችን የሚያማክር አባት ያስፈልጋል። አባቶች ይሄ ግዴታ አለባቸው። ልጆቻቸውን በሙያም ውስጥ ያሉትን በምዕመንነት ደረጃም ያሉ ወይም ደግሞ ከሕክምና ባለሙያነት ውጭም ያሉ ልጆችን ማማከር በደንብ ገባ ብሎ ህይወታቸው ላይ መድኃኒትሽን እየወሰድሽ ነው ልጄ፣ በትክክለኛው መንገድ ላይ ነው ያለው፣ ትከታተያለሽ፣ ትከታተላለህ ማለት ያስፈልጋል። የሚያስጥሉ አሉ። እነዚህ የቤተክርስቲያን አባቶች አይደሉም። ቤተክርስቲያን ቅድም ተናግሬያለሁ፣ እንዲህ ያለ ትምህርት የላትም። በየጸበል ቦታው በር ላይ የሚቀመጡ አሉ። አልፎ አልፎ ሐሰተኛ አጥማቂዎች የሆኑ፣ ሐሰተኛ ባህታውያን የሆኑ፣ ቤተክርስቲያን የማትለውን የሚሉ፣ ቤተክርስቲያን ያለ ትምህርቷ ትምህርት የሚሰጡ አሉ። ከእንዲህ ያሉት መራቅ ያስፈልጋል። አባቶች መርጦ መያዝ ያስፈልጋል። ማንን ነው ማዳመጥ ያለብን? ከማን እንማር? ከማን እንስማ? ከትክክለኛ ከቤተክርስቲያን አባቶች፣ ከምንጩ። ከወራጅ ከቀዳን ይደፈርሳል፣ ምናምን ይቀላቀልበታል። ስለዚህ ከምንጩ መቅዳት ያስፈልጋል። ምንጮቹ ደግሞ ቤተክርስቲያን ናት።
ብዙ የቤተ ክርስቲያን ትምህርቶች በዚህ ላይ ያላቸውን እንግዲህ ዶክተር ሰፋ አድርገው ነግረውናል ማለት ነው። ጸረ HIV ኤድስ መድኃኒቱን ለመጠቀም መመርመር የመጀመሪያው ቅድመ ሁኔታ ነውና ለመመርመር ደግሞ ብዙዎች ወደኋላ ይላሉ። እንግዲህ ቅድም በተገለጸው ልክ በአንድም በሌላም ለቫይረሱ ተጋላጭ የሚያደርጉ እንጀራም ሊሆን ይችላል፣ አጋጣሚዎችም ሊሆን ይችላሉ እና መመርመርን ግን ቤተሰብን ለመጠበቅ ኃላፊነት እንዳለባቸው ይዘነጉታል። ይሄ ስነ ልቦናዊ መሸነፍ በስነ ልቦና መሸነፍ አለና መመርመር በሕክምናው ዘርፍ እንዴት ነው የሚመከረው? ያለውስ ጥቅም ቅድም ከተገለጹት አንጻር ቫይረሱ ደረጃዎቹ የመጨረሻው ደረጃ ላይ እንዳይደርስ ከሚደረገው ጥንቃቄ ጋር ያለው ሁኔታ ምንድን ነው? መመርመር ያለው ጠቀሜታ ላይ ጥቂት ብትይን።
ጥሩ። ያው የመጀመሪያ መድኃኒት ከመጀመር በፊት የመጀመሪያ step እንደገለጽከው መመርመር ነው። ለመመርመር ብዙ ጊዜ ያው ይኖርብኛል የሚለው ስጋት ስለሚኖር፣ ካለብኝ ደግሞ ሰው ያገለኛል፣ ራሴን አይምሮ መቀበል አይችልም የሚሉ ስጋቶች ስላሉ ነው ብዙ ሰው ከመመርመር ወደኋላ የሚለው። ነገር ግን ቅድም እንደገለጽናቸው አንድ ሰው በቂ እውቀት ካለውና አለመመርመሩ እንደሚጎዳ ከተረዳ አሁንም መመርመሩ ነው የተሻለ የሚለውን ነገር መረዳት አያቅተውም ማለት ነው። የመመርመሩን ነገር ባቆየነው ቁጥር ሕክምና የምንጀምርበትንም ሰዓት እያቆየነው ነው ማለት ነው። ያ ማለት ቫይረሱ እንዲባዛና ያለንን የበሽታ መከላከያ አቅም እንዲገል እየፈቀድንለት ነው ማለት ነው። ከዛ በተጨማሪ ለባለትዳር የትዳር ጓደኛንም አብሮ ይዞ መውረድ ማለት ነው። በተለያየ አጋጣሚ ልጆችም ይኖራሉ። እንደገና በቅርብ አብረን የምንኖራቸው ሰዎች ጋር አንዳንዴ ማንም ሰው በሚያጋጥመው ሁኔታ ድንገት ደም የመነካካት ሁኔታ ሊኖር ይችላል። ስለዚህ እነዛን ሰዎች በሙሉ ተጋላጭ ማድረግ እንደሆነ ያወቀ አንድ ሰው፣ ለራሱም ደግሞ የበሽታውን ደረጃ እየገፋ እንደሆነ አንድ ሰው ከተረዳ መመርመር የሚባለው ነገር የተሻለ መፍትሄ እንደሆነ ግልጽ ይሆናል ማለት ነው። ከዛ በተጨማሪ አሁን ከመመርመርም በፊት ራስን ማዘጋጀት፣ positive ም negative ም ሊሆን ይችላል። አንድ ሰው እኛ ጋር በእርግጥ HIV ብቻ መመርመር አይደለም እኛ ሀገር ችግር የሆነው፣ ስኳርም አንድ ሰው መመርመር አይፈልግም። የስኳር መድኃኒትም ብዙ ሰው መጀመር አይፈልግም። ግፊትም፣ ምንም ነገር መድኃኒት እኛ ሀገር የሚታየው እንደ ለሞት እንደ መቅረብ አይነት ነገር ነው። ለዛ ነው ብዙ ጊዜ ከመመርመር ወደኋላ የምንለው። ግን ያው አለመመርመሩ እሱን ነገር የሚያስቀረው አይደለም፣ ጭራሽ የባሰ ጉዳት ላይ ስንደርስ መውሰዳችን ስለማይቀር ማለት ነው። ስለዚህም ከመጀመሪያ ማስተካከል ያለብን ጭንቅላታችን ውስጥ ያለውን ነገር ነው። መድኃኒት መውሰድ ማለት የተሻለ አስፈላጊ ከሆነ የተሻለ ነገር ማግኘት እንደሆነ መረዳት ነው የሚጠበቅብን። ስለዚህ ብመረመር ቤተሰቦቼን እጠብቃለሁ፣ ራሴን ከከፋ የበሽታ አደጋ እታደጋለሁ ብሎ አንድ ሰው ካሰበ መመርመርን ይመርጣል ማለት ነው።
መልካም። እዚሁ ላይ ዶክተር፣ ከስነ ተዋልዶ ጋር ተያይዞ ነፍሰ ጡር የሆኑ እናቶች ቫይረሱ በደማቸው ውስጥ ሲኖር በወቅቱ በሚመጡ ወቅታዊ ሁኔታዎች እንደሚመጡ ያው የሕክምናው ዘርፉ በተለያዩ መረጃዎች ለማንም ሰው ግልጽ ነው። ድንገት የስኳር ህመም ወይም ደም ከፍ የማለት አይነት ሁኔታዎች ይኖራሉ እና በዚህ ጊዜ ውስጥ ምን አይነት ጥንቃቄ ነው መደረግ ያለበት? ያው ቅድም እንደገለጽ ነው በእድሜ ዘመን ሁሉ የሚወሰድ መድኃኒት ከመሆኑ ጋር ተያይዞ የሚወለደው ጤናማ ልጅ ለመጠበቅ ፍጹም ጤነኛ ልጅ መውለድ ይቻላል ተብሏል እና ቅድም እንደተገለጸው እዚህ ላይ መደረግ ያለበት ጥንቃቄ ለአንድም ቀን ለሁለትም ቀን ለሰዓትም ማዛባት የራሱ የሆነ አስተዋጽኦ አለው እና በዚህ በሕክምናው ዘርፍ ምንድን ነው የሚመከረው? መደረግ ያለባቸው ጥንቃቄዎችስ ምንድን ናቸው?
ልክ ነው። በስነ ተዋልዶ ስናየው የኤችአይቪን ሁኔታ በሶስት መንገዶች ሊተላለፍ ይችላል። መጀመሪያ ህፃኑ ገና በእናቱ ማህፀን ውስጥ እያለ ከእናቱ ወደ ልጅ ቫይረስ የመሄድ ሁኔታ ሊኖር ይችላል። ካልሆነም ደግሞ በመወለድ ጊዜ፣ በምጥ ጊዜ እንደገና ቫይረሱ የመተላለፍ ሁኔታ ይኖረዋል። በሶስተኛ ደግሞ ልጁ ተወልዶ ከማጥባት ጋር ተያይዞ ቫይረሱ የመተላለፍ ሁኔታዎች ሊኖሩ ይችላሉ። ስለዚህ ሶስት መንገዶች አሉ ማለት ነው ቫይረስ ሊተላለፍ የሚችልበት። አሁን አሁን የእርግዝና ክትትል ጥሩ እየተሻሻለ ነው እንግዲህ። ስለዚህ እርግዝና ክትትል አንድ ሴት ስትጀምር ከሌላው ምርመራ እኩል HIV ምርመራ ይደረጋል። ምክንያቱም HIV ካለ early መድኃኒቱን ለመጀመር ማለት ነው። ምናልባት ግን አንዳንዴ አሁን ገጠር ያሉ እናቶቻችን ቀድሞ ላይመረመሩ ይችላሉ። ስለዚህ አንዳንዴ ሆስፒታል አሁን በ9 ወራቸው ወይ ምጥ ላይ ሆኖ የሚመጡ እናቶች እናገኛለን። በዛ ሰዓት ምጥ ላይ ድንገት check ሲደረግ positive የሚሆኑ እናቶች አሉ። ስለዚህ ቀድሞ የታወቁ እናቶች ቀድመው ይጀምራሉ መድኃኒቱን። ቅድም እንዳልኩ ልክ እንደ ማንኛውም ሰው እንዲያውም እርግዝና ሲሆን ደግሞ ይብሳል። Immediately መድኃኒቱን መጀመር አለባቸው። ምክንያቱም ቶሎ መጀመርና ቆይቶ መጀመር እርግዝናና የመተላለፍ ሁኔታው ላይ ራሱ ለውጥ ስላለው ማለት ነው። Risk ኡ ይጨምራል late በጀመሩት ቁጥር። ስለዚህ ቀድሞ የታወቁ እናቶች ወዲያው መድኃኒቱን ይጀምራሉ። እንደ ድንገት ግን መጀመሪያም ካልታወቀ፣ ልክ በምጥም ሰዓት ላይ ከታወቀ ወዲያውኑ ያን ሰዓት ላይ ትጀምራለች ማለት ነው። ከወለደች በኋላም ቢሆን የታወቀው እንደታወቀ ትጀምራለች እናትየዋ። ከዛ በተጨማሪ ለልጁ የሚሰጥ መከላከያ መድኃኒት አለ። በተለይ ላልጀመሩ እናቶች ደግሞ more risk አለው ልጁ በቫይረሱ የመጠቃት። ስለዚህ ያንን transmission ኑን ወይም መተላለፉን ለመቀነስ ልጁ ልክ እንደተወለደ በአንድ ሰዓት ውስጥ ቢሆን ይመረጣል ይላል ሳይንሱ። በአንድ ሰዓት ውስጥ አንድ የምትሰጥ ሽሮፕ አለች። ቢያንስ ለ6 ሳምንት እስከ 12 ሳምንት የእናትየዋ ሁኔታና ሌላ የሚታዩ ነገሮች አሉ። እነሱ ታይቶ ለልጁ የሚጀመር መድኃኒት ይኖራል። ያ መድኃኒት ከእናት ወደ ልጅ የመተላለፍ risk ኡን በጣም ይቀንሳል ተብሎ የሚታሰብ መድኃኒት ነው ማለት ነው። ስለዚህ እናትየዋን መድኃኒት ወዲያው ትጀምራለች። ልጁም ልክ እንደተወለደ ሁለት መድኃኒቶች አሉ። Actually የሚጀምራቸው መድኃኒቶች ይኖራሉ። ከዛ እንደ ፕሮቶኮል በ6 ሳምንት መጥቶ ልጁ ይመረመራል። እያለ እያለ ልጁ negative ነው እስከተባለበት ሰዓት ድረስ የሚደረጉ ክትትልና ጥንቃቄዎች ይኖራሉ ማለት ነው።
ጥሩ ቀሲስ፣ ያው እንዲህ እንዲህ እያልን ዝግጅታችን እያጠቃለልን ነውና የሚገኘውና እንደው አንድ ጥያቄ ባቀርብ ደስ ይለኛልና ደዌን በራስ ላይ ማሰልጠን እንደ አንድ አማኝ እንዴት ነው የሚታየው? አሁን ቅድም ተገልጿል። HIV ኤድስ በደም ውስጥ አለ ማለት መድኃኒቱ በእድሜ ዘመን ሁሉ ከመወሰዱ ጋር ተያይዞ ማቋረጥና ቶሎ ጸበል ውስጥ መሸሸግ መፍራት ማለት ነው። እንግዲህ ቅዱሳን አባቶቻችን በመጽሐፍ ቅዱስ የተገለጹ አሉ። ቅድም ቅዱስ ጳውሎስ ተገልጿል። በእድሜ ዘመኑ ሌሎች እየፈወሰ እሱ ይታመማል። ህመም ነው። መድኃኒት መውሰድ ግን ህመም አይደለም። ኢዮብንም ማንሳት ይቻላል። በሰውነቱ ሁሉ ቁስል ወጥቶበት በዛ ተመቶ እግዚአብሔር በፈቀደ ጊዜ ተፈውሶ ጸጋው ተመልሶለታልና አንድ አማኝ ደዌያት እንዳይሰለጥኑበት መጽሐፍ ቅዱሳዊ እውቀቱ ምን ሊሆን ይገባል? ይህም ባለመኖሩ እንደው ከእግዚአብሔር ጋር ኖርኩ ማለት ይቻላል? ጸበል ውስጥ ብቻ መሸሸግ ከእግዚአብሔር ጋር ታረቅኩ ማለት ይቻላል? የቱ ነው የሚቀድመው?
ሰዎች ባህሪያችን ክርስቶሳዊ ነው። የፈጠረን ያመጣን በደሙ ቀድሶ ስጋውን ቆርሶ አብልቶ አጠጥቶ መንግስቱን የሚያወርሰን እሱ ነው። ስንኖር እሱ መምሰል፣ የእሱን ሀሳብ መከተል፣ የእሱን መንገድ መምረጥ ይጠበቅበታል ሰው። ነገር ግን ሰው ከሚያየው፣ ከሚሰማው፣ ከሚያውቀው የተነሳ አቅራቢያው ያለውን ነገር ከመፈለግ ከመጓጓት የተነሳ ሰው መንገድ ይስታል። መንገድ እየሳተ ሲወጣ ከአምላኩ ይርቃል። ከአምላኩ በራቀ ቁጥር ለመመለስ ያፍራል። ጥፋትን በጥፋት እያረመ በጥፋት ላይ ጥፋት እየደረበ ራሱን በጥፋት ቆሻሻ ውስጥ ደብቆ ይኖራል። ይሄ የብዙዎቻችን ሕይወት ነው። ሰው ግን እንደዛ እንዲኖር አልተፈቀደም። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ተብለን የተለየን የተጠራን ልጆቹ ነን፣ በእጁ የሰራን ዘላለማዊ መንግስቱን ሊያወርሰን ያዘጋጀልን በናፍቆት የሚጠብቀን ልጆቹ ነን። በዚህ ውስጥ ስጋዊ ፍላጎቶቻችንን በመከተል እውቀታችንና ምድራዊ ማስተዋልን በመከተል ከሱ እቅፍ እየወጣን ስህተት ውስጥ እየገባን ችግር ውስጥ እንወድቃለን። ይሄ አይደለም የሰው የመፈጠሩ ዓላማ። የተፈጠርንበትን ዓላማ መረዳት ያስፈልጋል። የተፈጠርንበት ዓላማ ደግሞ መጽሐፍ ቅዱስ ውስጥ አለ። ስለዚህ ቅዱሳት መጻሕፍትን መመርመር፣ መረዳት፣ ቁጭ ብሎ መምከር ያስፈልጋል። የእግዚአብሔርን ቃል ካልተማረ ሰው ሊያውቅ አይችልም። ስለሚያምነው እምነት እርግጠኛ አይደለም። ለምሳሌ ብዙ ምግቦች እንገዛለን በአሁኑ ሰዓት ከሱፐርማርኬት፣ ከሱቅ፣ ከምናምን ምን ምን አለው ብለን እናነባለን። ለምን? ስጋዊ ፍላጎታችንን ለማሟላት ነው የምናነበው። ምን የሚጠቅም ነገር አለው፣ ምን የሚጎዳ ነገር አለው ብለን ነው የምናነበው። በተለይ ከተማ ያለን ሰዎች አንብበን ነው የምንገዛው ብዙ ነገር። ማስቲካ እንኳን ከምንድን ነው የተሰራው፣ ወተት አለው ወተት የለውም ብለን ነው የምንገዛው። የእግዚአብሔርስ ቤት የእግዚአብሔርስ ሐሳብ ምን ይፈቅዳል፣ ምን ይከለክላል፣ ምንድን ነው ለኛ የፈቀደልን፣ እንዴት አይነት ኑሮ እንድንኖር ነው? አለባበሳችን፣ አመጋገባችን እንደ እንስሳ እየበላን እንደ አራዊት ያገኘነውን ሁሉ ላይ እየወጣ እንድንኖር ነው የሚፈቀደው? ስለዚህ አኗኗራችን ተጽፏል። ህይወታችን ምን መምሰል ምን መሆን እንዳለበት ተጽፏል። ስለዚህ ቅዱሳት መጻሕፍትን መመርመር ያስፈልጋል። የመጀመሪያው። ሁለተኛው የቀደሙ አባቶቻችሁን በእምነት ምሰሏቸው ተብሏል። ማመን ያስፈልጋል። ቅድም ነግሬያችኋል። አንድ ሐኪምን አንድ ሰርጅንን አምነን ነው እኮ ነፍሳችንም ስጋችንም ሰጠን የምንተኛው። ሐኪሙ ላይ እንደዚህ አይነት እምነት ካለኝ የፈጠረኝን እግዚአብሔርን ሞትም ህይወትም ባንተ ነው ያመጣኝ አንተ፣ ብሄድም የምሄደው ወደ አንተ ነው ለምን አንልም? ገዳማውያን ከዚህ ዓለም ርቀው በዱር በበረሃ የተቀመጡ ህመም ሲገጥማቸው ሐኪም ቤት አይሄዱ። ሁሉ ካንተ ይሰጣል፣ ፈውስም ህይወትም ካንተ ነው። በእኛ ቤተክርስቲያን ፈውስ ያለው በክርስቶስ ነው። ዓለም የሚያክመው መጠዝጠዙን፣ ማቃጠሉን፣ መውጋት መቁረጡን ያክማል፣ ችግር የለውም። የምንወስደው መድኃኒት ይሄንን ነው የሚያክመው። ሶርሱን ወይም ደግሞ ምንጩን ግን ነቅሎ መጣል አይችልም። ነቅሎ መጣል የሚችለው ቅዱሳት መጻሕፍት ናቸው። ስለዚህ ከቀደሙት አባቶቻችን በእምነት መምሰል ያስፈልጋል። ቅዱስ ጴጥሮስን መሆን ባይቻል ቅዱስ ጴጥሮስን መምሰል ይቻላል። ጴጥሮስ የሚያምነውን እምነት ውስጥ ነው ያለ። ቅዱስ ጴጥሮስን ተጋድሎ መጋደል ላልችል እችላለሁ።
የእሱን ስልጣን የእሱን ሀብት ግን ይዣለሁ። ስለዚህ በሱ መንገድ ውስጥ እንዴት ቻለው? እንደዛ ማመን ያስፈልጋል። አምኖ ጸንቶ መኖር ያስፈልጋል። የሚመጣውን ነገር ሁሉ እግዚአብሔር በፈቀደው ቀን ያልፋል። እግዚአብሔር በወደደው ጊዜ ይሸኛል። ያ ግን የስንፍና መወጫ መሆን የለበትም። ብዙ ጊዜ እግዚአብሔር ያልፈቀደውን ነገር ሞክረን ሞክረን ስንጋጭ ነው ፍቃድ እግዚአብሔር አይደለም የምንለው። መጀመሪያ ጉዳዮቻችን በዛ መጀመር መቻል አለባቸው። ለምነ ነው ፍቃድ ይሁን እንዳደርገው፣ ይህ ለእኔ ከሆነ የሰጠኝ በጸጋ እቀበለዋለሁ። ቅዱስ ዳዊት እኮ መገሰጹንስ ገሰጽከኝ ለሞት ግን አሳልፈህ አልሰጠኝም ብሏል። ደዌ ይመጣል፣ ችግር ይመጣል፣ መከራ ይመጣል፣ ፈተና ይመጣል። ግን ለከፋ ችግር እንዳንዳረግ መጽናት መበርታት ያስፈልጋል። በእምነት እዛ ውስጥ መቆየት በጣም ተገቢ ነው። ሶስተኛው ራስን ማዘጋጀት ያስፈልጋል። ለሁሉም ነገር ለክብርም ለውርደትም ራስን ካላዘጋጁ የሚያከብር ትውልድ ሲመጣ ያከብራል፣ የሚያዋርድ ትውልድ ደግሞ ሲመጣ ያዋርዳል። ቅዱስ እንኳን ቢኖር የሚጥል ትውልድ ከመጣ ቅዱስ አይሆንም፣ ተራ ነው የሚሆነው። የሚያከብር ሰው ደግሞ ከመጣ ትውልድ ደግሞ ከመጣ እርኩስ እንኳን ቢኖር ገመና ደብቆ ቅዱስ ብሎ ያመጣል። ስለዚህ ራስን ለሞትም ለሕይወትም ዝግጁ ማድረግ ያስፈልጋል። እኔ ክርስቶስ ነኝ፣ ላይ ላይ ደባል እንዲሰለጥን አልፈቅድም። ደባል አምልኮ እንዲኖረኝ አልፈቅድም። ደባል ጸባይ እንዲኖረኝ አልፈቅድም። ስለዚህ እኔ የክርስቶስ ከሆንኩኝ ሞትም ቢመጣ ከሱ ነው፣ ሕይወትም ቢመጣ ከሱ ነው። የሚያድን ማን ነው? እሱ። የሚገል ማን ነው? እሱ። እሱ ያልፈቀደው በእኔ ሕይወት አይፈጸምም። ስለዚህ ከአንተ የሆነውን ሁሉ እቀበላለሁ ብሎ ራስን በነፍስ በስጋ አብቅቶ መዘጋጀት ይጠብቃል። አራተኛው ከአባቶች የህይወት ልምድ መውሰድ ያስፈልጋል። ችግር ሲመጣ እንዴት ተወጡት? ከእናቶች የህይወት ልምድ ገድል፣ ስንክሳር፣ ድርሳን ያስፈለገው እኮ በረከትና ቡራኬ ብቻ አይደለም። Life experience ኣቸው ምን ይመስላል? ሰማዕታት እንዴት ተቀበሉት? መታረድ ከባድ ነገር ነው። መቆረጥ ከባድ ነገር ነው። መቀጥቀጥ ከባድ ነገር ነው። ግን እንዴት ቻሉት? እነ ቅዱስ ጳውሎስ በጣም ጽኑ ደዌ ነበረበት፣ ከፍተኛ የሆድ ህመም ነበረበት። እንዴት ተቀበለው? ለምሳሌ ከዓመታት በፊት ይሰጥ የነበረው የጸረ HIV መድኃኒት 3 ታብሌት እና 2 ታብሌት በቀን ይወሰዳል። አሁን ላይ ሶስቱ ተሰብስቦ አንድ መድኃኒት ነው። ከዓመታት በፊት ጾም ሊያሽር ይችላል፣ ቅዳሴ ላያስቀድስ ይችላል። ሰው ብዙ ዝብርቅርቅ ያለ ጸባይ ሊያመጣ ይችላል። አሁን ላይ ግን ሰው ያን ማድረግ አይችልም። ማታ ከጀመረ ማታ መውሰድ ይችላል። ጾሙን ጾሞ አስቀድሶ ምሳውን በልቶ ብሎም ብሎ ማታ ላይ መድኃኒቱን ወስዶ መተኛት ይችላል። አይጣላበትም። ከአባቶች ህይወት መማር ያስፈልጋል። ዛሬም ያሉ ለምሳሌ ታማሚ አባቶች አሉ። ብፁዓን አባቶችም ገዳማውያንም ሐኪም መድኃኒት ሰጧቸው ይወስዳሉ። ግን የጾም ጊዜ የሱባኤ ጊዜ ሲመጣ የአገልግሎት ጊዜ ሲመጣ ግን መድኃኒታቸውን ሰዓት ይቀይራሉ፣ ይማከራሉ ከሐኪማቸው። መቼ ልውሰደው? አሁን ሱባኤ መጥቷል፣ አሁን አገልግሎት አለ፣ ቤተክርስቲያን ይሄ ይጠብቅብኛል፣ በእኔ ኃላፊነት ውስጥ ነው ያለችው። ስለዚህ እንዴት ባደርግ ትመክራለህ ብለው ከሐኪማቸው ተማክረው ሰዓት arrange ያደርጋሉ። ሰዓት arrange አድርገው መድኃኒታቸውን። ስለዚህ እንዲህ ያለ life experience ኣቸውን የህይወት ተሞክሯቸውን መውሰድ ያስፈልጋል። እንዲህ ስናደርግ ነው። አምስተኛውና የመጨረሻው ቤተክርስቲያንን መጠቀም ያስፈልጋል። በደንብ በደንብ ቤተክርስቲያን ትገባናለች ወይ? እየተጠቀምንባት ነው ወይ? ምክንያቱም ቤተክርስቲያን የሌለ ከዓለም የምናመጣው ምንም አይነት ጉዳይ የለም። ሁሉ ነገር መጽሐፍ ውስጥ አለ። ሁሉ ነገር ቤተክርስቲያን ውስጥ አለ። እኛ በአንድ እርፈ መስቀል ነው የምናቆርበው። እንደሚያድን ዘላለማዊ ሀብት እንደሚወርስ እርግጠኞች ነን። ምንም ችግር የለብንም። ዓለም ይሄን አይቀበልም። ቤተክርስቲያን ግን ይሄን ታምናለች። መሰረቷ ክርስቶስ ስለሆነ በዛም ደግሞ ልጆቿን አድና ልጆቿን ፈውሳ አሳይታለች። ስለዚህ ቤተክርስቲያን ላይ በደንብ ታምኖ አምኖ ጸንቶ መኖር ያስፈልጋል። በቤተክርስቲያን ውስጥ የሚገኘውን ሁሉ ሀብት ማግኘት ይቻላል። ይሄ ከሆነ ያለ ምክንያት የዳኑ አሉ፣ በምክንያት የዳኑ አሉ። ያለ ምክንያት የዳኑ የምንለው እንደነ መጻጉዕ አይነት ሰው አልጋህን ተሸክመህ ሂድ ነው የተባለው። ምንም ምክንያት አልተነገረውም። እሱ ምክንያት ነበር የሚጠብቀው። አንስቶ እዛ ውሃ ውስጥ የሚከተኝ ሰው ፈልጋለሁ ነበር ያለው። ግን ውሃ ውስጥ የሚከተው ሰው አላገኘም። ስለዚህ ያለ ምክንያት ተነስና አልጋህን ተሸክመህ ሂድ ተባለ። አልጋውን ተሸክሞ ሄደ። በምክንያት የዳነ ደግሞ አለ። ኖህ በምክንያት ነው የዳነው። መርከብ ስራ ተብሏል፣ ተነግሮታል። ያቺ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት የልብሱን ዘርፍ ብነካ አድናለሁ አለች። ምክንያት አድርጎ የልብሱን ዘርፍ ተፈለገ።
ልብሱን ዘርፍ ነካች፣ ዳነች። ስለዚህ ቤተክርስቲያን ውስጥ ይሄ አለ። እግዚአብሔር በጸበል እንደሚፈውሰን፣ በንፍሮ ውሃ እንደሚፈውሰን፣ በዳቤ እንደሚፈውሰን እናምናለን። ግን ያ ማለት መድኃኒት ጣሉ ማለት አይደለም። ያ ማለት አትመከሩ ማለት አይደለም። ያ ማለት አትመርመሩ ማለት አይደለም። ያ ማለት መድኃኒታችሁን ሕክምናችሁን አቋርጡ፣ ከክትትል ውጡ ማለት አይደለም። ይሄ ለኤችአይቪ ብቻ አይደለም የሚሰራው፣ ለማንኛውም በሽታ ይሰራል። ካንሰር ላይ ያሉ ሰዎችም እንደዚህ ያሉ፣ ስኳር ላይ ያሉም እንደዚህ ያሉ፣ ግፊት ላይ ያሉም እንደዚህ ያሉና ቤተክርስቲያን ሐኪም የሚላችሁን አዳምጡ፣ የሕክምና ባለሙያዎች የሚመክሯችሁን ተግብሩ። ቤተክርስቲያን ስትመጡ ደግሞ የሚገባችሁን ነገር አድርጉ። ንጹህ ስትሆኑ ተጠመቁ፣ ጸበል ጠጡ፣ ቁረቡ፣ ንስሐ ግቡ፣ ተማሩ፣ እወቁ። በሕግ እግዚአብሔር ጸንታችሁ መንገዳችሁን አስተካክላችሁ ቀሪ ሕይወታችሁን በፍቅርና በስምምነት ግፉ ብላ ታስተምራለች። እና ብንዘረዝረው ብዙ ስለሚሆን
ቫይረሱ በላቦራቶሪ እስከማይገኝ ድረስ ይደርሳል መድኃኒቱን በትክክል የሚወስድ ሰው። ይሄ በሚሆንበት ሰዓት ላይ በአንድም በሌላም መልኩ መድኃኒታቸውን ያቋርጣሉ። ይህ አደገኛነቱ እንዴት ነው የሚገለጸው? ካቋረጡት በኋላ ህመሙ ያገረሽና የነበራቸው ተስፋ ሁሉ ተሟጦ ለሞት ይዳረጋሉ። ከዛ በኋላ ከኋላ ያለ ሌላም ሰው ይመለከታቸው የነበረው ሰው ሌላ ተጨማሪ ስነ ልቦና ጥቃት ያደርስባቸዋል። እና እዚህ ላይ መደረግ ያለበት ጥንቃቄ ምንድን ነው? በላቦራቶሪ አይገኝም ማለትስ ምን ማለት ነው? እዚህ ላይ ተጨማሪ ብትይ።
ይሄ ማለት ያው ለኤችአይቪ ብቻ አይደለም፣ ለማንኛውም በሽታ ይሰራል። አሁን ያነሳው ሀሳብ ለምሳሌ ስኳር ታማሚዎችም የስኳር መድኃኒት ከጀመሩ በኋላ normal range ውስጥ ይገባል ስኳራቸው። በዛ ሰዓት በቃ አያስፈልገኝም ተስተካክሏል ብሎ መድኃኒት የማቆም ነገር ይኖራል። ኤችአይቪ ታካሚዎችም እንዳልከው undetectable ወይም የደም ምርመራ ላይ ቫይረሱን ቁጥሩ መገኘት አልተቻለም የሚለውን ነገር ሲሰሙ በቃ ድኛለሁ፣ ስለዚህ መድኃኒቱን ላቋርጥ የሚል አስተሳሰቦች አሉ። ከመጀመሪያው ማወቅ ያለብን ምንድን ነው፣ ስኳርም ቢሆን ስኳሩ የተስተካከለው፣ ኤችአይቪም ቢሆን ቫይረሱ detect መደረግ ያልተቻለው መድኃኒቱ እየተወሰደ ስላለ መሆኑን ነው ማወቅ ያለብን። ከመጀመሪያ መድኃኒቱ ሲጀመር አላማው ወይም ጎሉ ቢቻል ልክ እንደዚህ ቫይረሱን undetectable አድርጎ ለመቀጠል ነው እድሜ ልክ። Undetectable ሆነ ማለት ደም ምርመራ ላይ አይገኝም ማለት ነው። ማለትም በጣም በትንሽ level ማለት ነው። ትንሽ እንደ ላብራቶሪ ቢለያይም ከ50 copy per ml በታች ከሆነ አብዛኞቹ research ኦች undetectable እንደሚለው ይያዛል ነው የሚሉት። ስለዚህ ይሄ ማለት በጣም በጥቂት ወይም almost የለም እንደማለት ነው። ያ ማለት ግን ደም ምርመራው አላገኘውም ነው እንጂ ደማችን ውስጥ የለም ማለት አይደለም። ስለዚህ ይሄ መድኃኒት ልክ ሲቋረጥ ተመልሶ መዛባት አይደል፣ የቫይረሱ አንድ ጸባይ መባዛት ነው። ስለዚህ ልክ መድኃኒቱ ሲቆም ያ መባዛት ይጀምራል ማለት ነው። መባዛቱ ጀመረ ማለት ወደ ነበረበት ደረጃ ያ ሰው ተመለሰ ማለት ነው። ስለዚህ አንድ ታካሚ መረዳት ያለበት ምንድን ነው፣ ከመጀመሪያ ሲጀምር አላማውም እዚህ undetectable የሚባለው ደረጃ እንዲደርስ፣ ሲደርስም በዛው maintain አድርጎ እንዲቀጥል፣ እድሜ ልኩን undetectable ወይም በደም ምርመራ ላይ ቫይረሱ አይገኝም ተብሎ እንዲቀጥልና ልክ እንደ ማንኛውም ጤነኛ ሰው በሽታ መከላከል አቅሙ ጥሩ ሆኖ እንዲቀጥል ነው ማለት ነው የሚጀምረው። ስለዚህ undetectable ሆነ ማለት በምንም ሁኔታ መድኃኒት ለማቆም ምክንያት ሳይሆን እንዲያውም መድኃኒቱ እየሰራ መሆኑን መድኃኒቱን መቀጠል እንዳለበት ተስፋ የሚሰጥ ነገር ነው እንጂ ለማቆሚያ ምንም ምክንያት አይደለም ማለት ነው። ቢያቆመው ቅድም ተነጋግረናል። ቢያቆመው የሚከሰተው ምንድን ነው? ተመልሶ ቫይረሱ መባዛት ይጀምራል። ስለዚህ በቫይረሱ የሚመጡ ጥቃቶች ይጀምራሉ ማለት ነው። ልክ በፊት አሁን መድኃኒቱ ልክ ሲጀምር አንዳንድ ታካሚዎች እንዳልኩ አራተኛ stage ላይ ሆነው ወይም ትልቅ የሚባሉ ከጭንቅላት በሽታዎች ጀምሮ even አንዳንድ ካንሰሮች ጭምራሉ። በኤችአይቪ ምክንያት የሚመጡ ካንሰሮች አሉ። እነዛ ይዟቸው የሚመጡና በዛ ሰዓት ድንገት ሲመረመሩ ኤችአይቪ የሚገኝበት ሁኔታ ይኖራል። እና እንደዛ አይነት stage ላይ የደረሰ ሰው መድኃኒቱን ሲጀምር viral load ኡ እየቀነሰ፣ CD4 ማለት ደግሞ መከላከል አቅሙ እሱ እየተሻሻለ እየጨመረ ይመጣል። ያ ማለት ያ ሰው እንደዚህ በሽታዎች አይይዙትም ወይም ቢይዙት እየተከላከለ ይመጣል ማለት ነው። ልክ ያንን መድኃኒት አቆመ ማለት ምንድን ነው? ቫይረሱ መባዛት ይጀምራል። So ከአንደኛው stage ጀምሮ ከፍ እያለ ያሉት በሽታዎች ይይዙታል ማለት ነው። ልክ እንዳልኩ እስከ ካንሰር ድረስ የሚያደርሱ የኤችአይቪ በሽታዎች አሉ። የጭንቅላት ውስጥ የሚበቅሉ እንደ እጢ እባጮች አሉ። ራስ የሚያስት፣ እጅ እግር paralyze የሚያደርግ ብዙ ከባባድ የሚባሉ በሽታዎች አሉ በዚህ ምክንያት የሚመጣ። ስለዚህ መድኃኒቱን ማቆም ማለት ወደ እነዛ ደረጃዎች መዳረግ ማለት ነው።
መልካም ቀሲስ፣ እንግዲህ እርስዎ በሙያውም ሐኪም ኖት፣ የቤተ ክርስቲያን መምህር ኖት እና እዚህ ላይ ቤተ ክርስቲያን ምን ጥንቃቄ ማድረግ ቅድም ጠቃቅሰውታል። ጸበል ቦታ ሁለቱም እየተጠቀሙ ይሄዱና ነገ ቅድም ብለውታልና አሁን ተፈውሻለሁ አባቴ ሲሉ በቃ እመኝ ጣይ የሚሉ ሰዎች አሉና ለኃላፊነት ተጠቅሞ የእሱ መኖር ለቤተሰቡ ወይም የእሷ መኖር ለቤተሰቡ ትልቅ አስተዋጽኦ ስላለው ኃላፊነትን ከመወጣት አንጻር የቤተ ክርስቲያን ሚና ምን ሊሆን ይገባል? ማንን ነው መስማት ያለባቸው? ይህ ማለት በራሱ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ይቻላል ወይ? ጸበል በቃ ጸበልህን ብቻ እምነትህን ቀጥል፣ ከዚህ በኋላ እግዚአብሔር ምሮሃል፣ እንደዛች ሴት ወደ ትፋታ አትመለስ ሁሉ እያሉ የማስፈራራትና በቤተ ክርስቲያን ውስጥ የማይሰጥ ትምህርት ይሰጣሉና ይህ አደገኛ መሆኑ ተገልጿልና በአጭር ጊዜ ረጅም ጊዜ መኖር የሚችለው ሰውዬ በአጭር ጊዜ ሊሞት ይችላልና ይህ አይነቱን አደገኛ አካሄድ ቤተክርስቲያን በምን መልኩ ልትከላከለው ይገባል?
መልካም፣ እንግዲህ እንደዚህ ያሉ ጉዳዮች በእኛ ቤተክርስቲያን ውስጥ ካለፈ ገደም ይሰማሉ፣ ይስተዋላሉ። ሰዎችን ለስቃይ የሚዳርጉ ሰዎች አሉ። በሽታ በሰውነታችን ውስጥ መገኘት ያለበትን አቅም እያጠፋ ራሱን እያስፋፋ ቦታ እየያዘ የሚያጠቃ ጠላት ነው። ነጭ የደም ሴላችን ነው በሽታ ይከላከላል ብለን የምናምነው። ሳይንስ ይሄን ነው define የሚያደርገው። ይሄንን እየተዋጋ ይሄንን እያጠፋ ልክ በአንድ ሀገር ውስጥ እንዳለ እንደገባ ጠላት ማለት ነው። እንደዛ ነው እያሳደደ የሚያጠፋቸው እየተራባ የሚሄደው። ይህንን ደግሞ እንዲቀንስ መዳን እንዲቻል ፈውስ እንዲገኝ ሰዎች በተቻለ መጠን እንዲያርፉ መድኃኒታቸውን እንዲወስዱ ይመከራል። ይህንን ማድረግ እንዳይችሉ የሚያደርጉ ደግሞ እንቅፋቶች አሉ። አሁን ሰው ለጤናው አስቦ ሐኪም ቤት ሄዶ ሐኪም ጋር ቀርቦ ተመክሮ ምርመራ አድርጎ መድኃኒት ውሰድ ሲባል ስላሳሰበው ነው፣ ስቃይ ስላልፈለገ ነው፣ ሞትን ስላልፈለገ ነው። ልክ እንደዚህ ሁሉ ቤተክርስቲያን ደግሞ ሲመጣ ቤተክርስቲያን የምትለውን ነው መስማት ያለበት። አሁን ዘመናችንም ችግር አለው። ግለሰቦች የሚሉት ሐሳብ የቤተክርስቲያን አቋም ይደረጋል። ቤተክርስቲያን እንደምታስተምረው ተደርጎ ይነገራል። ቤተክርስቲያን እንዲህ አታስተምርም። ለምሳሌ መድኃኒት አያስፈልግም፣ ይሄ በዚህ ውስጥ ነው አጋንንት የሰሩት ነው። አሁን MRI ማሽኑ ላይ አጋንንት እያደሩ ነው እንደዚህ አለብህ የሚያስብለው፣ ላብራቶሪ ማሽኑ ላይ እንደዚህ አጋንንት በአይነ ጥላ እያደሩ እንዲህ አለብህ ያስብላሉ የሚሉ ሰዎች አሉ። እንዲህ ያለ ትምህርት የለም። እንዲህ ያለ ትምህርት የለም። ቤተክርስቲያን እንዲህ ያለ ትምህርት የላትም። በየትኛውም በአዋልድም በመጽሐፍ ቅዱስም በሌሎቹም መጽሐፍት ውስጥ መዳኘት ይቻላል። የለም። ስለዚህ ሰው ግለሰቦችን አይደለም ማዳመጥ ያለበት። ሰው ግለሰቦችን ሳይሆን ቤተክርስቲያኒቱን ነው ማመን ያለበት። ቤተክርስቲያኒቱ ውስጥ ያለን አገልጋዮች ቤተክርስቲያኒቱ ውስጥ ቤተክርስቲያን እስከፈቀደችልንና እግዚአብሔር እስከሰጠን እድሜ ድረስ እንቆያለን እንጂ እኛ ሃይማኖት አይደለንም ወይ እኛ ተስፋ አይደለንም። እኛ የምንታመን፣ እኛ የምናሻግር፣ እኛ ነፃ የምናወጣ ሰዎች አይደለንም። ሰው ነፃ የሚያወጣው እምነቱ ነው። ከኔ ጋር ስለኖረ ነፃ አይወጣም። እኔ ካህን በመሆን ያልጠየቅም። ካህን መሆኔ እኮ ዋስትና አይደለም። እንደውም ጭራሽ ያስጠይቀኛል። መስራት ያለብኝን ካልሰራው፣ ተሰጦኝ ማፍራት ያለብኝን ካላፈራው ጭራሽ ሌላ ጥያቄ አለ። ሰው ሊያምነው የሚገባ ሊከተለው የሚገባ ቤተክርስቲያን ነው። ቤተክርስቲያን የምታስተምረውን ማዳመጥ በጣም ወሳኝነት አለው። አባት ሲያዝም ተመርጦ ብያለሁ ቅድም። ማን ነው አባት? እንደው የጠመጠመ ቆብ የደፋ ሁሉ አባት ይሆናል? እንደው መንገድ ላይ ያገኘነው ቀሚስ የለበሰው ሁሉ አባት ይሆናል? አይሆንም። ምክንያቱም ህይወቴን እኮ ነው የምሰጠው፣ ህይወቴን ነው ምከረኝ ብዬ ከክርስቶስ እኩል አምኜ የምሰጠው፣ አሳርፈኝ ብዬ በቃ ይህ ዓለም ሸክም የበዛበት ነው፣ ኮተት የበዛበት ነው፣ በቃኝ ብዬ ተፍቼው ነው የምመጣው እዛ አባት ጋር። አባ በቃ ገላግለኝ፣ በመስቀልህ ባርከኝ፣ በቃልህ አጽናናኝ፣ አረጋጋኝ ብዬ የምመጣው። ይህንን የምለው አባት ግን የእግዚአብሔር ካህን መሆን መቻል አለበት። ያ ደግሞ የሚሆን ቤተክርስቲያን ውስጥ የምናገኘው ሲሆን መንገድ ላይ ያገኘን። አሁን ብዙ ሰው የሆነ ገዳም ሄድና የሆነ የቸገረውን ሰው ያገኛል። ከዛ በኋላ አስመሳዩም ብዙ ነው፣ በዚህ ጊዜ ደግሞ ሌባውም ብዙ ነው። ሄዶ ያወራል። ህይወቱ ላይ ችግር ሲመጣ ተመልሶ ቤተክርስቲያን ይኮንናል። እንዲህ ያለ የለም። ይሄ ምዕመናን ሊጠበቁበት የሚገባ የምዕመናን ድርሻ ነው። አባት ከመያዝ ማንን እንስማ፣ በማን እንመከር፣ ማን ህይወታችንን መንገድ ይምራ የሚለውን ምዕመናን ሊያስቡበት ይገባል። ጸበል ቦታዎቿንም በትክክል መቆጣጠር ያስፈልጋታል። ማን ነው አጥማቂ? ማንን ነው አጥማቂ ብለን የምንመድበው? ቦታው ላይ ምን አይነት እውቀት አለው? ምን አይነት ግንዛቤ አለው? ስለ ስጋ ደዌ በስጋ ስለሚመጣ ስለ ስኳር፣ ስለ ግፊት፣ እንደው ስለ HIV፣ ስለ ሄፓታይተስ፣ ስለሌላው ጉዳይ ምን መረዳት አለው? አይዟችሁ ይመክራል፣ ያስተምራል፣ ያረጋጋል፣ ያጽናናል። ተረጋጉ፣ አይዟችሁ፣ መድኃኒታችሁን ውሰዱ፣ ጸበል ተጠመቁ፣ ቅባ ቅዱስ ተቀቡ፣ ቃለ እግዚአብሔር ስሙ፣ አስቀድሱ ይላል። እንዲህ ያለ ግንዛቤው ያላቸው ሰዎችን ማዳመጥም ማስተማርም መምከርም የሚችሉ አባቶችን ቦታው ላይ ማስቀመጥ ያስፈልጋል። በየጸበል ቦታ ያለባቸው ከተማም ከከተማ ውጭ ያሉ አድባራትና ገዳማት ላይም እንዲህ ያለ ያስፈልጋል። ምክንያቱም አንድ ቤተክርስቲያን እየተበደለችበት ያለው የማትቆጣጠራቸው ቦታዎች እየተፈጠሩ ስለሆነ ቀሚሷን የለበሱ መስቀሏን የያዙ ቆቧን የደፉ ሰዎች እነዛን ቦታዎች ይዘው ጸበል ቦታ ላይ ናቸው። ብዙ ሕዝብ ይጎርፋል፣ መድኃኒት ያስተዋሉ ሰዎች ያለቀናቸው ይሞታሉ። ሕፃናት ያለ አሳዳጊ ይቀራሉ። ወላጆች ያለ ጧሪ በልጅ ሐዘን ውስጥ እንዲቆዝሙ እንዲያሳልፉ ይደረጋል። ስለዚህ ቤተክርስቲያን ተቋም ከመፍጠር ጎን ለጎን ተቋማቶቿ ላይ ደግሞ የምትመደባቸው ሰዎች በሙያ ቢያንስ ግንዛቤ ያላቸው አባቶች፣ መረዳቱ ያላቸው አባቶች፣ ማከም መምከር የሚችሉ አባቶችን መፍጠር ያስፈልጋል። በአድባራት፣ በሀገረ ስብከቶች፣ በወረዳ ቤተ ክህነት በእንዲህ ያሉ ምዕመናንም አባቶችም አገልጋዮችም በሚሰባሰቡባቸው ቦታ ላይ ቤተክርስቲያን ግንዛቤ መፍጠር መቻል አለባት። ዓለም ላይ ለሚፈጠሩ አዳዲስ ክስተቶች በጣም አሁን እኛ የምናስበው ስለ HIV ነው፣ ስለ ኮቪድ ነው። ግን ከነሱ የዘለሉ እኮ የአስተሳሰብ ችግር አለ፣ የአስተሳሰብ ደዌ አለ፣ ሀገሪቱን እያማቀቀ ያለ። ይሄ ደዌ የሚፈወሰው በትምህርት ነው። ይሄን ደዌ የምታክም ቤተክርስቲያን የዚህ ደዌ ተጠቂ ሰዎች እንዳይሰበሰቡባት ማስተማር አለባት። ስልጠናዎች መሰጠት አለባቸው። ሰዎች እንግዶች ተጋብዘው ጽሁፎች መዘጋጀት አለባቸው። ስለ ጉዳዩ ያሳስባታል ቤተክርስቲያን። ለምን ልጆቿ ብዙ ናቸው። ልጆቿን ነው የምታጣው። ስለዚህ ልጆቿ በሕገ እግዚአብሔር ጸንተው ስርዓተ ቤተክርስቲያን አክብረው እንዲኖሩ እንዲህ ያሉ ግንዛቤ መፍጠሪያ አውዶች መፈጠር መቻል አለባቸው። ይህን ተገንዝቦ ከአባት መመካከር ማረፍ ይቻላልና በዚህ መንገድ ሁላችንም ከሰራን ለውጥ ማምጣት ይቻላል ብዬ አምናለሁ።
በእውነት ከልብ አመሰግናለሁ። ካላችሁ ሰዓት አጣባችሁ እዚህ ተገኝታችሁ በሙያችሁ እንደዚሁም ደግሞ ቤተክርስቲያን ምን ትላለች፣ ሳይንሱስ ምን ይላል የሚለውን በትክክል በሚገባና በሚረዳ መልኩ አካፍላችኋል ማለት ነው። ከልብ ላመሰግናችሁ እወዳለሁ። ክቡራን ተመልካቾቻችን ስትከታተሉት የነበረው ዝግጅት በዚሁ ተቋጭቷል ማለት ነው። በዚህ ዘርፍ ላይ የሚሰሩት ሌሎችም ስራዎች ይኖራሉ። የዛሬው ግን ጸረ HIV ኤድስ እና መድኃኒቱ በምን አይነት መልኩ ማስኬድ ይገባናል የሚሉትን፣ ቤተክርስቲያን ምን ትላለች፣ ሕክምናውስ ምንድን ነው ያሉት መረጃዎች የሚሉትን የተከታተላችሁትን በሚመስል መልኩ አቅርበንላችኋል ማለት ነው። ውይይቱን በመምራት አብሬያችሁ የነበርኩት እኔ አየለ ስራኒ ሲሆን ከቤተክርስቲያን በኩል ምን አይነት አስተምሮ አለ በማለት ደግሞ ቀሲስ ዶክተር ሳሙኤል ተገኝተው እንደዚሁም ደግሞ ከሕክምናው ዘርፍ ከዶክተር ቃል ኪዳን ጋር ያደረግነው ቆይታ ነበረ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም።